የህወሓት መሪዎች ተዉ።
እጃችን አጣጥፈን አንቀመጥም።
እጃችን አጣጥፈን አንቀመጥም፣ ካላስረከባችሁ ጉድ ይፈላል። ፊልድ ማርሻሉ ስለ ህወሓት አየር መቃወሚያ ራዳር ሚስጥር አወጡም። አዳዲሶቹ ዘመናዊ ድሮኖች የሻዕቢያና ህወሓት ቁልፍ ወታደራዊ ኢላማዎች እንዲከታተሉ ታዘዙም። ጌታቸው ረዳ ያወጡት የህወሓት የጦርነት እቅድ። ጠቅላይ ኤታማዦር ሹም ብርሃኑ ጁላ ከፕሪቶሪያው ስምምነት በኋላ ማንም ደፍሮ ያልተናገራቸው ሚስጥሮችን አደባባይ አውለዋል። ለህወሓት አመራሮች ማስጠንቀቂያ ላኩም። ፊልድ ማርሻሉ ያለፈው ጦርነት ኢትዮጵያንም ህወሓትንም አልጠቀመም ያሉ ሲሆን በንግግራቸው ሌሎች ጠንካራ ነጥቦችንም አንስተዋል። ኢታማዦር ሹሙ ያነሷቸው ጉዳዮች ምንድናቸው የሚለውንና የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ አቶ ጌታቸው ረዳ ስላንዣበበው የትግራይ ጦርነትና ስለ ህወሓትና ኤርትራ ጽምዶ ጥምረት ያነሱት ሀሳብ ወደ እናንተ ልናደርስ ወደናል። ሰላም ውድ የሉዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። ጠቅላይ ኤታማዦር ሹም ብርሃኑ ጁላ ከፕሪቶሪያው ስምምነት በኋላ ማንም ደፍሮ ያልተናገራቸው ሚስጥሮችን አደባባይ አውለዋል። ተልኳችን ጦርነት ማስቀረት ነው ያሉት ማርሻሉ ለመቀሌና አስመራ የሚድረስ ያሉት መረር ያለ ማስጠንቀቂያ አክለው እውነታውን ተናግረዋል። ህወሓት በዋሻና ጉድጓድ ውስጥ ለደበቃቸው አየር መቃወሚያ ራዳሮች ይፋ ያደረጉት ፊልድ ማርሻሉ በዚህ ንግግራቸውም ስለ ትግራይ መገንጠል ያነሱት ሀሳብ ግን ውዝግብ መፍጠሩ ተነስቷል። ከአንድ ዓመት በፊት ህወሓት ሜካናይዝድና የቡድን መሳሪያዎችን በፕሪቶሪያው ስምምነት መሰረት ለመከላከያው አስረክቧል ያሉት ፊልድ ማርሻል ብርሃኑ ጁላ ደብቃችሁ ያስቀመጣችሁ የአየር መቃወሚያ ራዳርን ጨምሮ በርካታ ታንክና መድፍ መኖሩን እናውቃለን፣ በፍጥነት አስረክቡ ሲሉ ትግራይን ወደ ሰላም ለመመለስ ሲባል ከህዝብ ተደብቆ የከረመው ሚስጥር አደባባይ አውጥተውታል። ህወሓት ታጥቋቸው የነበሩ በርካታ የቡድንና ሜካናይዝድ መሳሪያዎች ከፕሪቶሪያው ስምምነት መፈረም በኋላ በስምምነቱ መሰረት ለፌዴራል የጸጥታ ኃይል ስለማስረከቡ መነገሩ የሚታወስ ሲሆን ከ2 ዓመት ቆይታ በኋላም ደግሞ አሁንም በእጁ የሚገኙ በርካታ የቡድን የሜካናይዝና የአየር መቃወሚያ ሮኬቶችና ሚሳይሎች እንደሚገኙ በፊልድ ማርሻል በኩል ይፋ ሆኗል። ጠቅላይ ኢታማዦር ሹሙ የሰራዊቱ ዋነኛ ተልዕኮ የሀገር ሉዓላዊነት ማስከበር መሆኑን አስታውሰው ይህንን ኃላፊነቱን ለመወጣትም ከምንጊዜውም በላይ ዝግጁ ነው ብለዋል። ኢትዮጵያውያን የጀግንነትና የአይበገሬነት ስነልቦና ያለን ህዝቦች መሆናችንን ዓለም የሚያውቀው ሀቅ ነው ያሉት ፊልድ ማርሻል ብርሃኑ ሰራዊቱ የሀገርን ክብር ጠብቆ ለማቆየት ዛሬም እንደ ትናንቱ ጽኑ አቋም እንዳለው ገልጸዋል። ፊልድ ማርሻሉ ባደረጉት ንግግር ህወሓትንና አመራሮቹን ያስጠነቀቁ ሲሆን የደበቃችሁትን መድፍና ታንክ አስረክቡ፣ ተው እያልናችሁ ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ለህወሓት አመራሮች መልእክት አስተላልፈዋል። ኢታማዦር ሹሙ በመልእክታቸው የህወሓት መሪዎች ተው እየተባላችሁ ነው፣ ይህም በፓርላማ ተነግሯችኋል፣ በተደጋጋሚም ይቅርባችሁ ተብላችኋል፣ ያለፈው ኢትዮጵያንም ህወሓትንም ጎድቷል ተብላችኋል ሲሉ ተናግረዋል። አክለውም ያኔ ተው እያልናችሁ ሰሜን ዕዝን መታችሁ፣ ከዛ መከራ ወረደ፣ ተው እያልን ትግራይን ለቀንላችሁ ወጥተን ተከትላችሁን መታችሁ፣ መከራ ወረደባችሁ፣ ከሰሜን ሸዋ ትግራይ ከገባችሁ በኋላ ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ፣ አሻፈረኝ ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ ሲሉም ነው የገለጹት። አሁን ላይ ኢትዮጵያ ውስጥ መድፍና ታንክ የታጠቀ ክልል የለም ያሉት ፊልድ ማርሻሉ ታንኩና መድፍን አየር መቃወሚያን አስረክቡ ሲሉ በማስጠንቀቅ ባለፈው ያስረከባችሁት አለ፣ ይህንን ግን ደብቃችሁት ነበር፣ አሁን ብቅ ብቅ ማድረግ ጀምራችኋል ሲሉም ነው የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በጅማ በነበረ ወታደራዊ ስነ ስርዓት ላይ የተደመጡት። አክለውም ያኔ ተው እያልናችሁ ሰሜን ዕዝን መታችሁ፣ ከዛ መከራ ወረደ፣ ተው እያልን ትግራይ ለቀንላችሁ ወጥተን ተከትላችሁን መታችሁ፣ መከራ ወረደባችሁ፣ ከሰሜን ሸዋ ትግራይ ከገባችሁ በኋላ ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ፣ አሻፈረኝ ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ ሲሉም ነው የገለጹት። አሁን ላይ ኢትዮጵያ ውስጥ መድፍና ታንክ የታጠቀ ክልል የለም ያሉት ፊልድ ማርሻሉ ታንኩና መድፍን አየር መቃወም አስረክቡ ሲሉ በማስጠንቀቅ ባለፈው ያስረከባችሁት አለ፣ ይህንን ግን ደብቃችሁ ነበር፣ አሁን ብቅ ብቅ ማድረግ ጀምራችኋል ሲሉ ነው የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በጅማ በነበረ ወታደራዊ ስነ ስርዓት ላይ የተደመጡት። የሀገር መከላከያ ሰራዊት ኢትዮጵያን ሉዓላዊነት ለማስጠበቅ በሚያስችል አስተማማኝ ቁመና ላይ ይገኛል ሲሉ የጦር ኃይሎች ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተናገሩት። የዳሎል ማዕከላዊ ዕዝ በጠንካራ መሰረት ላይ ለላቀ ድል እንተጋለን በሚል ሀሳብ ሲካሄድ የቆየውን የተለያዩ ክንውኖችን ማጠቃለያ መርሃ ግብር በጅማ ባካሄደበት ወቅት ነው።
ዳሎል ማዕከላዊ ዕዝ በደቡብ ምዕራብ ኢትዮጵያ አካባቢዎች ሰላምን በማስከበር ረገድ ትልቅ አስተዋጽኦ ሲያበረክት መቆየቱን ያስታወሱት ፊልድ ማርሻሉ እዙ አሁንም ዝግጁነቱን እያጠናከረ መሄድ አለበት ብለዋል። አሁንም በየአካባቢው ታጥቀው የሀገርን ሰላም እያወኩ የሚገኙ አካላት ወደ ሰላም መመለስ እንዳለባቸው ያሳሰቡት ፊልድ ማርሻሉ ሰላም ቅድሚያ የሚሰጠው ተግባር መሆኑንም አክለዋል። የዳሎል ማዕከላዊ ዕዝ ምክትል አዛዥ ለ operational ሜጀር ጀነራል አብድሮ ከድር እንዳሉት እዙ ስምሪት በሚያደርግበት ስፍራ ሁሉ በጀግንነት ተልእኮን እየተወጣ መሆኑን ተናግረዋል። በተለይም በወለጋና አካባቢው የነበሩ የጸጥታ ችግሮች ከአካባቢው ሕዝብ ጋር በመቀናጀት ሰላም ማስፈን መቻሉን ገልጸዋል። እዙ የአካባቢውን ሰላም በማስከበር ረገድ ግዳጁን በላቀ ሁኔታ በመወጣት የተሳካ ስራ መስራቱን የበለጠ አጠናክሮ የሚቀጥል ይሆናል ብለዋል። የእዙ አባላት ከመደበኛ ስራዎች ጎን ለጎን በማህበራዊ አገልግሎት በተለያዩ የበጎ ፍቃድ ስራዎች እየተሳተፈ መሆኑን ገልጸው በዙ የተዘጋጁት የተለያዩ ኩነቶች ሰላምንና ለህብረተሰቡ ህዝባዊ አብሮነትን ለማሳየት ታልሞ የተከናወኑ መሆኑን ተናግረዋል። ይህ በእንዲህ እንዳለ ታዲያ ህወሓትና ኤርትራ ጦርነት እያወጁ ነው ሲሉ የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ አቶ ጌታቸው ረዳ መንግስት አፋጣኝ እርምጃ እንዲወስድ ጠይቀዋል። የጽምዶ አጀንዳ ትግራይን የጦር አውድማ ከማድረግና ለኤርትራ መሪ ሰላም ከመፍጠር ውጭ ሌላ ዓላማ አልነበረውም ሲሉም ነው የገለጹት። ለኤርትራ መሪዎች የተሰጡት ቅድመ ሁኔታዎች ድርድሩ ከተሳካ ወደ ምዕራብ ትግራይ የሚደረግ ምንም አይነት እንቅስቃሴ እንደማይኖር፣ የትግራይ አጀንዳ ጨርሶ እንደማይነሳ፣ የአልጀርሱን ስምምነት ሙሉ በሙሉ ተቀብሎ ወጣቶችን እንዲያሰለጥኑ ጓድ ኢሳያስ ለዲፕሎማቶችና ለህወሓት መሪዎች ብዙ ገንዘብ ለመክፈል ፈቃደኛ እንደማይሆኑና እንደ ፖለቲከኛ የዘመናት ልምድ ያለው ትክክለኛ ውሳኔ እንደሚወሰን አምናለሁ የሚል ነበር። ኋላ ቀር ቡድን ሲሉ የጠሩት የህወሓት ቡድን በአሁኑ ጊዜ ከፍተኛ ቀውስ ውስጥ ገብቷል ያሉት ጌታቸው ረዳ ከቀውሱ ለመውጣት ያቀደው እቅድ ወደ ደቡብ ምስራቅና ደቡብ ወታደራዊ ዘመቻ በመክፈት ሌላ ቀውስ መፍጠር እቅድ አላቸው፣ ምክንያቱም ያላቸው አቅም ይህ ነው ብለዋል። ትግራይን ወደ ማያባራ ቀውስ ውስጥ እየከተተው ያለው ቡድንና የሰራዊቱ ተላላኪዎች በሀገራችን ህዝቦች ነን በሚሉት ላይ ጦርነት እያወጁ ነው ሲሉ የሚቀጥሉት ጌታቸው ለዚህ ሁሉ ውድመት በዋናኝነት ተጠያቂው የኋላ ቀር ቡድን ብቻ ሳይሆን ከፍተኛ የጦር መኮንኖች፣ ከሁሉም በላይ የፕሬዝዳንቱና የጊዜያዊ አስተዳደሩ ከፍተኛ ባለስልጣናት መሆናቸውን ልብ ሊባል ይገባል ሲሉ የአፍሪካ ቀንድ ጉዳዮች የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ በማህበራዊ የትስስር ገጻቸው ላይ በትግርኛ አስፍረዋል። በኤርትራ አገዛዝና በህወሓት አመራር ውስጥ ያሉ አካላት እንዲሁም በትግራይ መከላከያ ሰራዊት ውስጥ ያሉ አንጃዎች ትግራይን ዋና የጦር አውድማ በማድረግ የአእምሮ ሰላም ከመስጠት የዘለለ ጥምረት እየተባለ የሚጠራው ነገር የለም። የትግራይ ምላሽ ሰጪ ቡድን ብዙ ጊዜና ጉልበት ያፈሰሰበት ብዙ የተነገረለት ግንኙነት ኤርትራ ውስጥ ባሉ ከፍተኛ አጋሮቻቸው በተቀመጡት በርካታ ቅድመ ሁኔታዎች ላይ የተመሰረተ ነው። ምዕራብ ትግራይን ለማስመለስ ምንም አይነት እንቅስቃሴ የለም። ስለ ትግራይ እምቅ አገርነት ምንም አይነት ውይይት የለም። የአልጀርሱ ስምምነት ሙሉ በሙሉ መቀበልና በኤርትራ መንግስት የሚሰለጥኑ ወታደራዊ ዕድሜ ያላቸው ምልምሎች አቅርቦት ጓድ ኢሳያስ ለወያኔ መሪዎች ምንም አይነት መስዋዕትነት ለመክፈል ምንም ፍላጎት እንደሌለው ለዲፕሎማቶች በመግለጽ ተናግረዋል። በዚህ ከንቱ የደንበኛ ደጋፊነት ዝግጅት ለትናንሽ አጋሮች ያለውን ንቀት አጉልቶ አሳይቷል። እንደ እውነቱ ከሆነ በስልጣን ጥበቃ በወቅት የነበረው ኢሳያስ ምክንያታዊ ምርጫ አድርጓል ብዬ አምናለሁ። ፍላጎቶቹ የት እንዳሉ በትክክል ያውቃል። በዚህ ጊዜ ምላሽ ሰጪው ክሊክ በራሱ በፈጠረው ከባድ ቀውስ ውስጥ ተዘፍቆ ይገኛል። ከዚህ ችግር ለመዳን በሚያሳስብ መልኩ አሁን ሌላ ለመፍጠር ይፈልጋል። በደቡብና በደቡብ ምስራቅ ዞኖች ወታደራዊ ዘመቻ በማድረግ ስልጣኑን በኃይል ለመያዝ ሙከራ አድርጓል። ዝናቡ እየበዛ ባለበት በዚህ ወቅት እና እያንዳንዱ ኩንታል ኃይል ወደ ሰላም መሻት መምራት ሲገባው ቄሮች መፍትሄ ናቸው ተብሎ በህዝባችን ላይ ጦርነት መርጧል። በሚያሳዝን ሁኔታ ይህ ብቻው ስልት አቅም ያለው ይመስላል። በኤርትራ መንግስትና በህወሓት ውስጥ ያለው ምላሽ ሰጪ ቡድን በትግራይ ጦር ኃይሎች ታግዞ የሚኖረው ይህ ያልተቀደሰ ጥምረት ውጤት የሚጠበቀውና ማስጠንቀቂያው እንደገና በህዝባችን ላይ ዳግም የጦርነት አዋጅ ነው። ይህ አጥፊ መንገድ በሁሉም የትግራይ ተወላጆች ውድቅ መሆን አለበት። ለሚያስከትለው መዘዝ ተጠያቂነቱ በደጋፊዎቹ፣ በከፍተኛ ወታደራዊ መሪዎቹ እና ከሁሉም በላይ ደግሞ በጊዜያዊ አስተዳደር ፕሬዚዳንት ላይ ብቻ ነው።